መዝሙር 92 ላይ ሄደን አንድ ቃል እናነባለን ከቁጥር 7 እስከ 12 ያለውን። ከዚያ በኋላ የመጨረሻውን ቁጥር ብቻ ይዘን ጥቂት ጊዜ እንነጋገራለን። መዝሙር 92 በቅንፍ ከቁጥር 7 ጀምሮ እንደዚህ ይላል። በጌታ ስም አነባዋለሁ። ኃጢአተኞች እንደ ሳር ሲበቅሉ፣ አመፃ የሚያደርጉ ሁሉ ሲለመልሙ ለዘላለም ዓለም እንደሚጠፉ ነው። አቤቱ አንተ ግን ለዘላለም ልዑል ነህ። አቤቱ እነሆ ጠላቶችህ ይጠፋሉና አመፃንም የሚሰሩ ሁሉ ይበተናሉና። ቀንዴ አንድ ቀንድ እንዳለው ከፍ ከፍ ይላል፣ ሽምግልናዬም በዘይት ይለመልማል። ዓይኔም በጠላቶቼ ላይ አየች፣ ጆሮዬም በእኔ ላይ በቆሙ በክፉዎች ላይ ሰማች። ጻድቅ እንደ ዘንባባ ያፈራል፣ እንደ ሊባኖስ ዝግባም ያድጋል። በእግዚአብሔር ቤት ውስጥ ተተክለዋል፣ በአምላካችንም አደባባይ ውስጥ ይበቅላሉ። እስኪ አሜን። የምናገርበት ክፍል አሁን መጨረሻ ላይ ያነበብኩት ነው። ጻድቅ እንደ ዘንባባ ያፈራል። እስቲ ቃሉን አንዴ እንበለው። ጻድቅ እንደ ዘንባባ ያፈራል። እንደገና ድምጻችሁ በጣም ቅብር ለፓስተራችሁ ታደላላችሁ ማለት ነው። እስቲ ጻድቅ እንደ ዘንባባ ያፈራል። ክብር ለእግዚአብሔር ይሁን። እንደ ሊባኖስ ዝግባም ያድጋል። ምክንያቱን ሲናገር ምን ይላል? በእግዚአብሔር ቤት ውስጥ ተተክለዋልና በአምላካችንም አደባባይ ውስጥ ይበቅላሉ ይላል። ከቁጥር 7 ጀምሮ ያነበብኩላችሁ ክፍሉን እያወዳደረ ነው ዘማሪው የሚዘምረው። የማወዳደር ወይም ደግሞ የማነጻጸር መጽሐፍት ከሚባሉት መካከል መዝሙረ ዳዊት አንዱ ነው እና እያወዳደረ እያነጻጸረ ነው የሚነግራችሁ። እዚህ ላይ ኃጢአተኞችን ከጻድቃን ያነጻጽራል እና ምን ይላል? ኃጢአተኞች ሲበቅሉ፣ ሁለቱም በተክል ነው የሚመስላቸው፣ ሲበቅሉ እንደ ሳር ናቸው ይላል። ሳር ደግሞ በአጭር ጊዜ ነው የሚበቅለው፣ በትንሽ ጊዜ ነው አገር የሚሞላው፣ በትንሽ ጊዜ ነው አረንጓዴ የሚሆነው። ከሩቅ ደግሞ የሰው ዓይን ይስባል፣ ደምቆ ይታያል። ነገር ግን ፀሐይ በወጣ ጊዜ ጊዜም ሳይቆይ ጊዜም ሳይፈጅ በበቀለበት ፍጥነትና ሩጫ ወዲያው ደግሞ ይጠፋል። ኃጢአተኞች እንደዚህ ወዲያው ታይቶ ወዲያው እንደሚበቅል ሳር ናቸው ይልና እግዚአብሔርን ስለሚፈልጉ፣ በእግዚአብሔር ቤት ውስጥ ስለተተከሉ፣ በአደባባዮቹ ስለሚኖሩና ስለሚያገለግሉ ሰዎች ግን ሲናገር ምን ይላል? ጻድቅ ግን እንደ ዘንባባ ያፈራል፣ እንደ ሊባኖስ ዝግባም ያድጋል። ሁለቱን ለማየት ጊዜ የለንም። እንደ ሊባኖስ ዝግባ የሚለውን ያችኛዋን ብቻ እንመለከታለን። ጻድቅ እንደ ዘንባባ ያፈራል። ጽድቃችን ጌታ ኢየሱስ ነው። መጽሐፍ ቅዱስ እንደሚናገር ሁሉ ኃጢአትን ሰርተዋል፣ የእግዚአብሔር ክብር ጎሏቸዋል፣ በክርስቶስ ኢየሱስ በሆነው ቤዛነት ግን እንዲያው በጸጋው ይጸድቃሉ ይላል። ስለዚህ ጻድቅ ብለን ስንናገር ስለ ስነ ምግባር ብልጫ ወይም ደግሞ ከሌሎች ሰዎች የተለየ ስላለን ማንነት ሳይሆን በክርስቶስ ኢየሱስ በሰራው ስራ ስለተገኘው ጽድቅ ነው። እሱን በማመናችን ምክንያት ይሄ ቃል ይመለከተናል። አሜን በሉ እስቲ። ይሄ ቃል ይመለከተናል። ጻድቅ እንደ ዘንባባ ያፈራል። በኢየሱስ ያገኘነው ጽድቅ ታይተን እንድንጠፋ፣ አገር ወዲያው ስበን፣ አገር ሞልተን፣ ወዲያው ዓይን ስበን፣ ወዲያው ነገራችን የሚበተን አይደለም የሚሆነው። ነገር ግን እንደ ዘንባባ ተተክለናል። ምክንያቱም በእግዚአብሔር ቤት ውስጥ ተተክለናልና ነው የሚለው። ዛሬ የምነግራችሁ ዳዊት የሚዘምራቸው መዝሙሮች በሙሉ፣ የዳዊትን ታሪክ ስታነቡ እንደዚሁ ዝም ብሎ አይደለም የሚዘምራቸው። ተቀምጦ የሚያያቸውን ነገሮች በሙሉ እያየ በመንፈስ ቅዱስ inspiration በዚህ መጽሐፍ ላይ የመዘገበልን ነገሮች ሁሉ በጣም አስደናቂ እና በዛ በመካከለኛው ምስራቅ እሱ በነበረበት አካባቢ ይሄ ዘንባባ የሚባለው ዛፍ በጣም የታወቀና አገሩ ውስጥ ምናልባትም ሌሎቹ ሁሉ ሲጠፉ survive አድርጎ የሚታየው ተክል እሱ ነው። አሜሪካን ሀገር ውስጥ ይሄ ዘንባባ የሚባለው ዛፍ የሚበቅልባቸው የተወሰኑ state ኦች ናቸው። ሞቃታማ የሆኑ፣ በረሃ የሆኑ እንደነ ኔቫዳ የሚባሉ፣ ፊኒክስ፣ ካሊፎርኒያ እንደዚህ የመሳሰሉት ነው። ብርድ ሀገር፣ ውሃ ያለበት ሀገር፣ በጣም የተመቻቸ አፈር ያለበት አካባቢ ዘንባባን አታዩትም። በተለይ ሩቅ ምስራቅና መካከለኛው ምስራቅ አካባቢ ያለው ደግሞ እዚህ ሀገር እኛ ከምናውቀውም ዘንባባ የተለየ ነው። እና ይሄ ዘንባባ ጻድቅ እንደዚህ ዘንባባ ነው ያለውን ዳዊት ምን ማለቱ ነው የሚለውን ሰባት ነገሮችን ስለ ዘንባባ ዛፍ ዛሬ እነግራችኋለሁ። እና አጠገባችሁ ያለውን ሰው ዛሬ የምንማረው በሉት፣ ዘወር በሉና ስለ ዛፍ ሳይሆን በሉት፣ ስለ አንተ ወይም ስለ አንቺ ነው በሉት። ዛሬ የምንማረው በሉ እስቲ ስለ ዛፍ ሳይሆን፣ እሺ፣ ስለማን ነው? አዎ፣ እግዚአብሔር ይባርካችሁ። ይሄ እኛን የሚመለከተን ቃል ነው። ጻድቅ እንደ ዘንባባ ያፈራል። መጀመሪያ ልነግራችሁ የምፈልገው ይሄንን ነው። ዘንባባ የሚበቅለው በምድረ በዳ ነው።
እንግዲህ ራሳችሁን እዚህ እያስገባችሁ እንድትመለከቱ እፈልጋለሁ። ሲጀመር ዘንባባ የሚበቅለው በሞቃት ሀገር፣ ምድረ በዳ በሆነ ሀገር ነው። ምድረ በዳ ለተክል የማይስማማ፣ እጽዋት በሙሉ የሚሞቱበት፣ ሕይወታቸውን የሚያጡበት፣ survive ማድረግ መቋቋም የማይችሉት ቦታ ማለት ነው። የእግዚአብሔር ቃል እንደሚነግረን ግን ይሄ ዘንባባ የሚበቅለው፣ የሚያድገው፣ የሚለመልመው ሌላው ተክል መቋቋም በማይችለው፣ ሌላው የሚሞትበት ጋር እሱ ግን ሕይወት ዘርቶ ይኖራል። ስለዚህ የምንበቅለው በምድረ በዳ ነው። እስኪ አሜን በሉ። ምድረ በዳዬን አልጠላውም በሉና እስቲ ጩሁ። አዎ፣ ምድብህ ነው ወንድሜ። ጻድቅ እንደ ዘንባባ ያፈራል። ዘንባባ ነኝ ካልክ የምትበቅለው በምድረ በዳ ነው። ምድረ በዳ ለሌላው የማይመች ሊሆን ይችላል። ምድረ በዳው ሌላውን የሚገል ሊሆን ይችላል። ስለዚህ በ information በ40 ቀን እድል ሌላው ሰው ባለው ከዚህ ቀን በኋላ አልመራም። አሜን። ብዙ ሰዎች "ኦ፣ ይሄኛው ትምህርት ነው የሚያበላው" ይላሉ። ሌላው ሰው ሲል ስለሰሙ ይሄኛው ሀገር ነው የሚመቸው፣ አሜሪካ ነው እንጂ መሄድ ይላሉ። የገባህበት ሀገር አያኖርህም፣ ውስጥህ የገባ ኢየሱስ ግን ያኖርሃል። ምድረ በዳውን አልምተን እንኖራለን። አሜን የሚል ሰው አሜን። በቃ ምድረ በዳ ነው ምድባችን ወገኖች። እስራኤላውያን ብዙውን ተአምራት ያዩት ምድረ በዳ ላይ ነው። ከነአን ከገቡ በኋላ መናውም ቆመ ይላል የእግዚአብሔር ቃል። ምንጭም አልፈለቀም ከዚያ በኋላ፣ የእባቡም መርዝ አልጠፋም ከዚያ በኋላ። ምንም አይነት ተአምራት አላዩም ወገኖቼ። ምድረ በዳ ሕዝብ የሚገለው ቦታ ግን የእግዚአብሔርን እጅ እያዩ ኖሩ ወገኖቼ። ምድረ በዳችን ተአምር የምናይበት ይሆናል። አሜን። ክብር ለእግዚአብሔር ይሁን። ስለዚህ ወገኖቼ በ40 ቀን ዕድል ነው ያለው። ሌላው ያረገውን አላረግም። ስታቲስቲክስ አይመራኝም። ቁጥሩ ሌላ ቢልም እኔ ግን የምለመልመው እግዚአብሔር የወሰነልኝ ቦታ ስቀመጥ ብቻ ነው። ለዚህ ነው ሰዎች የሚታገሉት፣ የሚሻሙት፣ የሚጋፉት፣ የሌላውን መቀማት የሚፈልጉት። በእነሱ መመዘኛ፣ በስታቲስቲክሱ ማስረጃ ከሌላ ባገኙትም ነገር ይሄ ነው የተሻለው የሚሉት። የተሻለ ብሎ የገባበት ሎጥ እሳት እየዘነበ ነው ጥሎት የሄደው። አብርሃም ግን እንዲህ አለ፣ ቀኙ ከተስማማ ቀኙን ውሰድ፣ ግራውን ከፈለግከው ግራውን ውሰድ፣ ከአንተ የተረፈውን እወስዳለሁ። የሚያኖረኝ ይሄ የምትመለከተው ቦታ ሳይሆን በጠዋት ቃል ሰጥቶ ያወጣኝ ጌታ ነው። ሃሌሉያ! ምድረ በዳው የእኛ ምድባችን ነው። የሚስማማ ሰው አሜን ይበልና ይቀበል። ጻድቅ አለ እንደ ዘንባባ ያፈራል። የሚያጠጣው አይፈልግም። ውሃ እንዲህ በእንትን ይደረግ አይጠጣም። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ያው ትከሻው የጎበጠ፣ ፊቱ የተጨማደደ፣ ጺሙ ያደገ፣ ከነበረው ትውልድ በሙሉ የሸመገለ ሰው ነው። አንድ ቀን ኢያሱ በመሃል ቁጭ ብሎ እየተነጋገረ ለሕዝቡ ዕጣ እያወጣ እያለ ጓደኛው መጣ። ካሌብ ይባላል። እንዲህ አለው፣ ኢያሱ፣ የዛሬ 45 ዓመት እግዚአብሔር እኔና አንተን ከእስራኤል ሲያወጣ፣ ከግብፅ ሲያወጣን ታስታውሳለህ። ሙሴ የተናገረንን ታስታውሳለህ። እኔ በዚያ ጊዜ 40 ዓመቴ ነበር። አሁን 45 ዓመት አልፎናል። ለእኔ 85 ዓመቴ ነው። ነገር ግን ለመውጣትም ለመግባትም ለመዋጋትም ኃይሌ ገና አልደከመም፣ እዋጋለሁ። ስማ ኢያሱ አለው፣ ለዚህ ሁሉ ሕዝብ ይኸው ዕጣ እያወጣ መሬት ታከፋፍላለህ። የእኔን ስም ግን ዕጣ ውስጥ አታስገባም። ለእኔ ተራራማውን የኤፍሬምን አገር ዱርም ቢሆን መንጥሬ አለማዋለሁ። ብረት የያዙ ሰዎችን ተዋግቼ አጠፋቸዋለሁ። ለእኔ ተራራማውን የኤፍሬምን አገር ስጠኝ። አሜን። ወገኖቼ በዕጣ ነው የተከፋፈሉት። እግዚአብሔር ራሱ በዕጣ ስለሆነ ይከፋፈሉ ያለው 19 ተኩሉ ነገድ በዕጣ ነው የተከፋፈሉት። ለዚህ ነው ዳዊት ሲዘምር ገመዴ ባማረ ስፍራ ወደቀችልኝ፣ ርስቴ ምን ሆነችልኝ? ተዋበችልኝ። እስራኤል ሀገር ምድረ በዳ ነው፣ ጥቂት ውሃ ነው ያለው። ወይ ገሊላ ወንዝ አካባቢ ነው፣ ወይ ደግሞ በዮርዳኖስ ዳርቻ ነው ትንሽ ውሃ ያለው። እጣው ከባድ ነው ወገኖቼ። ሰው ሁሉ አዳር ጸሎት ላይ ነው ያደረው። ውሃው አካባቢ እንዲደርሰን፣ ለም መሬት እንዲደርሰን፣ ዲቪ እንዲወጣልን በጸሎት ገትር ነው። የእግዚአብሔር ሰው የ85 ዓመት ሽማግሌ ወጣ። እኔ የምኖረው እጣ በወጣልኝ መሬት አይደለም። ምድረ በዳውን የሚያለማ፣ በረሃውን ገነት የሚያደርግ የሰራዊት አምላክ እግዚአብሔር ከኔ ጋር ነው። የኔን ስም ዕጣ ውስጥ አታስገባው። ተራራማውን የኤፍሬምን አገር ስጠኝ፣ ዱርም ቢሆን መንጥሬ ወርሰዋለሁ። ወገኖቼ ቂርያት አርባቅ የሚባለው ያ ቦታ ኢያሱ ማነው ካሌብ ከገባበት በኋላ አልምቶ አሳምሮ በቃ ሌላው ሁሉ የጠላውን እሱ ከገባበት ያምራል። ወገኔ ከእግዚአብሔር ፈቃድ ጋር ከተስማማ ሰው ሁሉ የጣለው ጋር ትገባለህ። አንተ ስትገባበት ይለማል። የደፈረሰው ቦታ ትገባለህ፣ ሰላም ይሆናል። እስኪ አሜን በሉና ተቀበሉ። እስቲ ከዚህ ቀን በኋላ አልሻማም በሉ እስቲ። አልወዳደርም በሉ እስቲ። አልጋፋም በሉ እስቲ። በእግዚአብሔር ፈቃድ ለመሆን ብቻ ሞክራለሁ። That's the safest place. Being at the center of God's will. የእግዚአብሔር ፈቃድ ውስጥ ብቻ ሁኑ። ያ ነው አስተማማኝ ቦታ። ወስዶ ይህችን ቂርያት አርባቅን ከብዙ መቶ ዓመታት በኋላ ስሟ ተቀይሮ ኬብሮን ተብላለች። ኬብሮን ከዛ በኋላ የምትፈለገው ለምንድን ነው? You remember ዳዊትን ሊቀቡት ሲፈልጉ የስጋችን ቁራጭ አጥንታችን ፍላጭ እንቀባህ ምናምን ብለው የት ይደረግ የ ordination ኑ ፕሮግራም ሲባል ለ ordination የምትመርጡት አዳራሽ እንዴት ነው? በቃ የጊዜው ሸራተን ሆናለች ኬብሮን። ይኸው በእግዚአብሔር የተማመነ ሰው የገባበትን እንዳሳመረ ዛሬ የማይፈልግ ቦታ ይገባል፣ ነገ ሰው ሁሉ የሚፈልገው ይሆናል። እስኪ አሜን በሏ። ጻድቅ እንደ ዘንባባ ያፈራል በሉና ጩሁ እስቲ። ለመጨረሻ ምድረ በዳዬን አልጠላውም በሉ እስቲ። በቃ ከእግዚአብሔር ፈቃድ ጋር ከሆናችሁ የትኛውም ቦታ የተመደብንበት እናለመዋለን። ሁለተኛ ዘንባባ ስሩን በጣም አርቆ ልኮ ከምንጭ ጋር ይያያዛል። እኔ እናንተም ብሆን በጣም ነበር አሜን የምለው። እስቲ አጠገባችሁ ያለውን ሰው ዛሬ የምንማረው በሉት፣ ስለ ዛፍ ሳይሆን በሉት። I think ይህንን remind ማድረግ አለብኝ። አሁን እየተናገርኩ ያለሁት ስለ እናንተ ነው። ስሩን አርቆ ልኮ ከምንጭ ጋር ይያያዛል።
አሜን።
እነዚህ ቆላማ የተባሉ የአሜሪካ state ኦች ስትሄዱ፣ በተለይ ኔቫዳ፣ ላስ ቬጋስ ስትሄዱ በጣም ነው የሚገርማችሁ። መሬቱ ብረት ነው። በቃ ሰማይ ናስ ምድር ብረት የሚባለው ቦታ ያ ነው። ግን ቱሪስት እየሄደ የሚጎበኘው ቦታ ነው ከመላው ዓለም። ህንፃዎቹና መብራቱ ብቻ ሳይሆን የሚያሳምረው በዚያ በከተማው መካከል እንደዚህ ብለው የተዘረጉ የዘንባባ ዛፎች አሉ። ገና ሳትወርዱ አውሮፕላን ላይ ሆናችሁ እሱን ነው የምታዩ። ሌላውን በተለይ ስታወዳድሩ ጎኑ ያለውን አሸዋና ምድረ በዳ ታዩና ዘንባባው ከላይ በርዝመት በቅርጽ እንዲህ ብሎ አረንጓዴ ቅጠሎቹን ዘርግቶ ስታዩ ለምድረ በዳ ውበት የሚሰጥ፣ ሌላው ሁሉ ፍንግል ፍንግል እያለ የሞተበትን ቦታ እሱ ግን ውበት እየሰጠ ነው።
Yes. አሜን።
ምንድን ነው ሚስጥሩ? እኩል ውሃ ጠጣ ናቸው። ሳሩ ሞተ፣ ይሄኛው ግን አለ። አንተ በምትሰጠው ትንሽ የቧንቧ ውሃ ሳይሆን ስሩን በጣም አርቆ ልኮ ከማይነጥፍ ምንጭ ጋር ተያይዟል። አታውቀው ምን እንደሚያለመልመው። ታዩትና እንዴ ይሄ ሰውዬ ሞተ ተብሎ አልነበር? አገልግሎቷ ከዚህ በኋላ አለቀ ተብሎ አልነበር? ይሄ ነገር ሲዘጋ ከዚህ በኋላ አትቀጥልም አይቀጥልም ተብሎ አልነበረም? ሚስጥሩ ምንድን ነው? ለካ ስሩን ሰዶ ተያይዟል። ለካ ስሩን ሰዶ ተያይዟል ከማይነጥፍ ምንጭ ከናዝሬቱ ከኢየሱስ ጋር። እስቲ ኢየሱስ በሉና ጩሁ። አረ እንደገና ኢየሱስ። ምንጭ ብቻ ዝም በልና ከኢየሱስ ጋር ተያያዝ በሉት። አጠገባቸው ያለውን ሰው ዝም በልና ከኢየሱስ ጋር ብቻ ተያያዝ። ዝም በልና ከኢየሱስ ክርስቶስ ጋር ብቻ ተያያዝ። ሚስጥሩ ይሄ ሚስጥሩ ይሄ ነው። ትላንት ብዙ የሚተርፉ የመሰሉ ዛሬ ለራሳቸውም አልሆኑ። ትላንት ሌላውን የሚያስጠልሉ የነበሩ ዛሬ ለራሳቸውም አይሆኑ። ትላንትም ዛሬም ለዘላለም ያው የሆነ የማይነጥፍ ምንጭ የሕይወት ውሃ ምንጭ የናዝሬቱ ኢየሱስ ነው። ዝም በልና ላክና ከእሱ ጋር ተያያዝ። Source ምንድን ነው ወንድሜ? የሚያንቀሳቅስሽ ምንድን ነው እህቴ? ቅድም ፓስተር ሲዘምርልን ነበር። እንዳይወሰድ የሰው ነው አልለው፣ ሰው አልሰጠኝ፣ ከዚህ ነው የመጣው አይባል። ዓለም እያየ ይደነቃል እንጂ እንደለመለምኩ እኖራለሁ። ሰይጣንን ግራ እንዳጋባው እኖራለሁ። አሜን። እስኪ ዝም በልና ከኢየሱስ ጋር ተያያዝ በሉት እባካችሁ ወገኖች። ይህን ትውልድ መጠየቅ እፈልጋለሁ። ተያይዘናል ከኢየሱስ ጋር? ከቤተ ክርስቲያን ጋር ተያይዘን ኢየሱስ ጋር ሳንያያዝ እንዳንቀር፣ ከአገልግሎት ጋር ተያይዘን ከኢየሱስ ጋር ተለያይተን እንዳይሆን። ወንድሞች እናቶች፣ የማያልቅ አገልግሎት ትፈልጋላችሁ? በዘመናት ውስጥ የሚሻገር ማንነት ትፈልጋላችሁ? ያም የማይደንቀው ይሄኛውም የማያስደነግጠው፣ በምንም ነገር ደረቱን የማይደፋ፣ ምንም ነገር ደግሞ አንገቱን የማይደፋ፣ ሁልጊዜ ያው ሆኖ መኖር ትፈልጋላችሁ? ከኢየሱስ ጋር ተያያዙ። ክብር ለእርሱ ይሁን። አንድ በጣም የምወደው ጓደኛ አለኝ። አሜሪካን ሀገር ከናይሮቢ move አድርጎ እንደመጣ እስኪለምድ ድረስ በየቅዳሜው እየደወልኩ አወራዋለሁ። ይሄን ነገር እንዴት አረክ፣ ይሄ ነገር እንዴት ሆነልህ እለዋለሁ።
አንድ ቀን ቅዳሜ እየተጫወትን እያወራን፣ እኔም በስልክ ነው የማወራው፣ እሱም በስልክ ነው የሚያወራኝ። እሱ ሌላ state ነው ያለው፣ እኔ ያኔ ፔንስልቬኒያ ነበር የምኖረው። እያወራን እያወራን እያለ ድምፁ እየራቀኝ እየራቀኝ እየራቀኝ፣ ሀሎ ሀሎ እለዋለሁ፣ እየራቀኝ ሄደና ከጥቂት ጊዜ በኋላ ሙሉ በሙሉ ተቋረጠ። ከዛ ስሞክረው አይሰራም፣ ስሞክረው አይሰራም። ከአንድ ሰዓት በኋላ ቆየና ደወለልኝ። እንዴ ምን ሆነ ነው? ቅድም እኮ በቃ ደከመች ደከመች ደከመችና ተቋረጠች አልኩት። አረ ፓስተር እንዴ የሆነ ነገር እኮ አድርጌ የተሸወድኩ ምናምን አለ። ምንድን ነው አልኩት። ለካ ማወራ የነበረው በብሉቱዝ ነው አለ። እኔም መኪና እየነዳሁ ነው፣ እሱም እየነዳ ነው። በብሉቱዝ እያወራው ስልኬ ግን መኪና ውስጥ ቻርጅ እያደረገ ነበር አለ። የምደርስበት ግሮሰሪ ደረስኩና ስወርድ ዋናውን ስልኩን ትቼ በብሉቱዝ ነው የቀጠልኩት። ሲደክም ሲደክም ሲደክም፣ ከእኔ ከ source ኡ በራቀ ቁጥር ሲደክም፣ ከ source ኡ በራቀ ቁጥር ሲደክም መጨረሻ ላይ ተቋረጠ። Source ኡን ጥለህ በብሉቱዝ የምታገለግል፣ source ኡን ጥለህ በብሉቱዝ ክርስትና የምትኖር ሰው ካለ ዛሬ ወደ ምንጩ ተመለስ። አሜን። ወደ ምንጩ ወደ ኢየሱስ ተመለስ። ጥቂት ነው የሚያስኬደው ወንድሞች እናቶች፣ ጥቂት ነው የሚያስኬደው። ጥቂት፣ በጣም ጥቂት ነው የሚያስኬደው። ምዕራፍ 7 ዮሐንስ ወንጌል መጨረሻው ላይ ሁሉ ወደ ቤታቸው ሄዱ ይላል። ምዕራፍ 8 ቁጥር 1 ላይ ስታዩት ግን ኢየሱስ ግን ወደ ደብረ ዘይት ተራራ ወጣ። He was connected with his father። ኢየሱስ ከአባቱ ጋር በማያቋርጥ ሁኔታ መያያዝ ካስፈለገው ቴዎሎጂ ዲግሪ ያዝኩና ትልቅ ኮንፈረንስ ተጋብዤ አገለገልኩና አንድ ቀን ህዝብ አጨበጨበልኝና በዛች ዘመን መጨረስ ትፈልጋለህ ወንድሜ? ከአባቴ ጋር እያያዛለሁ። የማይነጥፍ ምንጭ ኢየሱስ ጋር እያያዛለሁ። ለትዳርሽ እሱ ነው የሚያዋጣው። ባከማቸነው ገንዘብ ትዳር አይዘልቅም። በሰበሰብናቸው ዲግሪዎች ትዳር አይዘልቅም። የሆሊውድ actor ኦችና celebrity ዎች የገንዘብ ችግር፣ የብር ችግር፣ የውበት ችግር፣ የእውቅና ችግር የለባቸውም ወገኖቼ። ነገር ግን አብዛኞቹ suicide እያደረጉ ነው የሚሞቱት። አብዛኞቹ በ drug ነው የሚሞቱት ወንድሞቼ እና እህቶቼ። ነገር ግን ምንም ሳይኖረው ብዙ ክርስቲያኖች ሲመሰክሩ ሰማለሁ። አንዲት ሽቦ አልጋ ነበረችን፣ ለሁለት እንዲህ መተኛት ስለማንችል ተደራርበን ነበር የምናድረው የሚሉ ሰምቻለሁ። ዘልቀው 30 40 ዓመት ቆይተው ልጅ አሳድገው ጌታን የሚያገለግሉ በቤት ውስጥ የሚኖሩ ሰዎች ሆነው የሚያዋጣው የሚያዛልቀው የተያያዝክበት ጌታ ነው። እስኪ አሜን በሉ። ሌላ የሚያስቀናችሁ ነገር አይኑር ወንድሞች እናቶች። ከኢየሱስ ጋር ተያያዝ በሉት አጠገባችሁ ያለውን ሰው እንደገና፣ ኧረ በደንብ እንደገና በሉት እባካችሁ። ከብሉቱዝ ጋር መያያዝ በቃ ከዛሬ በኋላ። ኢየሱስ በሉና ጩሁ እስኪ እንደገና እስቲ ኢየሱስ በሉና ጩሁ። የያዝነው ኢየሱስ ክብሩ አልገባን ከሆነ ኢየሱስ ከሁሉም ይበልጣል። ሐዋርያው ጳውሎስ ሲናገር ምን አለ? ፊልጵስዩስ 2 ቁጥር 8 ላይ ከሁሉ ይልቅ ስለሚበልጥ ስለ ጌታዬ ስለ ኢየሱስ ከዕብራዊም ዕብራዊ ነኝ፣ ስለ ሕግ መጠየቅ ብትጠብቁ ያፋ ነበርኩኝ፣ ከገማልያል እግር ስር የተማርኩ ነኝ። ዘሬን ብቆጥር፣ ትምህርቴን ብቆጥር፣ ወገኔን ብቆጥር፣ ሃይማኖቴን ብቆጥር ይሄ ነው ይጎለዋል የማልባል ሰው ነኝ። ነገር ግን አለ። እስቲ ነገር ግን በሉ። ከሁሉ ይልቅ ስለሚበልጥ ስለ ጌታዬ። ኢየሱስ ከዘራችሁ በልጦባችኋል። ኢየሱስ ከትምህርታችሁ በልጦባችኋል። ኢየሱስ ከወገናችሁ በልጦባችኋል። ኢየሱስ ከሁሉ ነገር በልጦባችሁ ከሆነ ከሁሉ ይልቅ የሚበልጥ ኢየሱስ በሉና ጩሁ። እስቲ ኢየሱስ ይበልጣል በሉና ጩሁ። እስቲ ኢየሱስ ሰላማችን ኢየሱስ። ማይክል ጃክሰን ከመሞቱ ከጥቂት ደቂቃዎች በፊት ለነርሱ ደውሎ፣ እሷ ፍሎሪዳ ነበረች፣ እሱ ያለበት ከተማ ሆኖ ምን አላት? ግማሽ ሰውነቴ እንደ በረዶ ቀዝቅዟል፣ ግማሽ ሰውነቴ ደግሞ እንደ እሳት ያቃጥላል። ምን ማድረግ እንዳለብኝ አላውቅም። እንቅልፍ ከተኛሁ ከወራት በላይ ሆኗል። ይሄ record የሆነ ነገር ነው የምነግራችሁ። ማይክል ጃክሰን ከሞተ በኋላ እንኳን አልበሙ ከ200 ሚሊዮን ዶላር በላይ ነው የተሸጠው። ከሞተ በኋላ እያለ አይደለም። ምንድን ነው የጎደለው ይህ ሰውዬ? ሰዎች እሱን ሊመስሉ ይፈልጉ የለ? የእሱን ዳንስ፣ የእሱን ልብስ፣ የእሱን ጃኬት፣ የእሱን action፣ የእሱን እንትን። ወንዶች ሴት መሆን፣ ሴቶች ወንድ መሆን፣ ጥቁሩ መንጻት፣ የነጻው ቀይ እንደገና ትንሽ መጨለም፣ beach ሄዶ brown መሆን ይፈልጋሉ። የጠቆሩት ደግሞ በ bleach ፊታቸውን ያጸዳሉ። ወንድ የነበረው ሰው እኔ ሴት ነኝ ብሎ ጾታውን ያስቀይራል። ሴት የነበረው ወንድ ይሆናል። ሰዎች በምንም ነገር መርካት አይችሉም። ወንድሞቼና እህቶቼ አክብሩት፣ ይግባችሁ። ውስጣችሁ ያለ ኢየሱስ አስተኝቶ የሚያሳድር፣ በሰላም የሚያወጣ የሚያስገባ፣ እርካታ የሚሰጥ፣ ምግብ ሳንበላ እንኳን አመስግነን እንድንውል የሚያደርግ የናዝሬቱ ኢየሱስ ክብር ለእርሱ ይሁን። ማይክል ጃክሰን የሞተበት ምክንያት በእንቅልፍ እጥረት ነው። መጨረሻ ላይ የታሰረው ሐኪም፣ የእሱ ሐኪም still prison ውስጥ ነው ያለው፣ jail ውስጥ ነው ያለው። የሰጠው መርፌ ሰዎች የመጨረሻ ከባድ surgery ሲያደርጉ የሞት ያህል እንዲሞቱ የሚያደርግ እንትን ነው የሰጠው፣ ማደንዘዣ ነው የሰጠው። ክልክል ነው፣ ቤት ውስጥ አይሰጥም። ያንንም ወስዶ የናፈቀውን እንቅልፍ ሳይተኛ ነው በዛው ይሄ በ53 በ54 ዓመቱ። እንዴ፣ የሚቀጥለውን የቤት ክራይ እንዴት እንደምትከፍል የማታውቅ በኢየሱስ የምታምን እናት፣ ልጆቿን ምን እንደምታበላ፣ ትምህርት ቤት እንዴት እንደምትልክ የማታውቅ፣ እንዴ ሰዓት ደርሶ መቼ በተኛው ነው የምትለው። ገና በርከክ ስትል አንዳንዶቻችን እንደተንበረከክን እንተኛ የለ እንደ እንቅልፍ ይዞን ይሄድ የለ። እስኪ ኢየሱስ በሉና ጩኹ። ክብር ለእግዚአብሔር፣ ክብር ለኢየሱስ ነው። ጳውሎስ ከሁሉ ይልቅ ስለሚበልጥ ስለ ጌታዬ ስለ ኢየሱስ ነገር ሁሉ እንደ ጥራጊ፣ ጧት ጧት ቤቱን እንዲጥርግርግ አድርጋችሁ እንደምትሸኙት አቧራ አድርጌ ቆጥሬዋለሁ። አይሁድነትን፣ ዘርን፣ እስራኤላዊነትን፣ ፈሪሳዊነትን፣ ትምህርትን በ26 ዓመት ባልሞላው ጊዜ አምስት PhD ካላቸው ሰዎች በላይ የነበረው caliber የነበረው ሰው ነው ይባላል ጳውሎስ። ይህ ሁሉ ለእኔ እንደ ጉድፍ ነው አለ ከኢየሱስ ጋር ሲነጻጸር። ኢየሱስ የበለጠባችሁ ሰዎች ኢየሱስ በሉና ጩኹ። እንደገና። ከሁሉ ይልቅ ስለሚበልጥ ስለ ጌታ ስለ ኢየሱስ። ኢየሱስ አዳራሽ ላይ ብቻ ዘምረንለት እዚሁ የሚቀር ጌታ እንዳይመስላችሁ። በክብር ይመጣል። በክብር በቅርብ ይገለጣል። ክብር ለኢየሱስ ክርስቶስ ይሁን። የእግዚአብሔር አንድያ ልጅ ኢየሱስ ጌታ። አንዳንዴ ቀሎ እንዳይታየን፣ ትርጉም እንዳናጣ፣ የምንሰራት ትንንሽ ነገር church ውስጥ ዝም ብላ ትርጉም የሌላት እንዳትመስላችሁ። የአንድ በጣም ትልቅ እግዚአብሔር ያዘጋጀው የክብር የዛ ክፍል ነው። ስትጠርጉም፣ ስትዘምሩም፣ ስታገለግሉም ያን እያሰባችሁ አገልግሉት ጌታ። ኢየሱስ ክርስቶስ ለዘላለሙ ጌታ ነው። ኢየሱስ ለዘላለሙ ጌታ ነው። ከሁሉ ይልቅ ይብለጥብን። አንድ ገጠር ውስጥ ያሉ ሰዎች፣ እናቶች፣ እኛ ያደግንበት አካባቢ ወንዝ ሲሻገሩ ውድ ዕቃ ካላቸው ለአራስ ልጅ ነው የሚያስይዙት። ድንገት እየተሻገሩ እያለ ወንዙ ድንገት ሲመጣ panic አድርገው እንዲህ ሲደነግጡ ይለቁታል። እና ወርቅም ትሁን ብርም አራስ ልጅ ያስይዙትና እዚህ ጋር ያዝሉታል። እሱ አራስ ግን ጎርፍ ይምጣ ምን ይምጣ የት ያያል እሱ? ደመነፍስ አይደለም። እንድች አድርጎ ይዞ ነው እዛ እነሱ ሲዘሉ እጅ ሲለቁ እሱ እንድች እንዳደረገ ነው የሚሻገረው። ችግሩ ግን ከተሻገረም በኋላ ደግሞ አይሰጥም። እንድቹ እንዳደረገ እንደያዘ አይሰጥም። አይመልስም። ፈልቅቀው እንዳይቀበሉት የአራስ እጅ በጣም እንትን ነች፣ ይሰበራል። እንደዚህ እንዳያረጉት ይሰበራል እጁ። ምን ያርጉ? ወርቅ ምናምን ይዞ ከዛ ምን ያደርጋሉ አሉ እናቶች፣ ያንን እንደዚህ እንደያዘ ራቅ ብለው ቆመው ጡታቸውን ያሳዩታል። ጡቱን ሲያይ በቃ በደመ ነፍስ እሱን ለመያዝ፣ የሚወደውን ጡቱን ለመያዝ እንዲህ ሲል ይለቀዋል ማለት ነው። ሄዶ ያነሳል። የበለጠ አሳይቶ የያዘውን ያስለቅቁታል። የበለጠ አየንና የያዝነውን ሁሉ ለቀቀን። ኢየሱስ ከሁሉ ይበልጣል በሉ እስቲ። ክብር ለእሱ ይሁን። ስለዚህ ዝም ብለህ ከእሱ ጋር ተያያዝ በሉት አጠገባቸው ያለው። ከዚህ በኋላ ሌላ ገመዶችን ሁሉ በጥስ በሉት። ሌላ ገመዶች የተያያዝክባቸው ለአገልግሎት አይሆኑም፣ ለትዳር አይሆኑም፣ ለሕይወት አይሆኑም፣ ለትምህርት ለስራ አያዋጡህም። የሚያዋጣ እሱ ነው። ዝም በልና ከእሱ ጋር ተያያዝ በሉትና ጨርሱ። ሶስተኛ፣ የዘንባባ ዛፍ ብትቆርጡት አይሞትም። እኔ እናንተም በሆነ አሜን እላለሁ። ለምን መሰላችሁ? እናንተን ነው እኮ ብትቆረጡ አትሞቱም እያልኳችሁ ነው። የዘንባባ ዛፍ እንደሌላው ዛፍ አይደለም። ጭፍጭፍ አድርጋችሁ ቆርጣችሁት፣ እስሩ ድረስ ወርዳችሁ ቆርጣችሁት ከመታችሁት፣ አሁን አንድ ዛፍ ስሩ ድረስ ቆርጣችሁ በጣም ከመታችሁት ይሞታል። ከስሩ የግድ መንቀል አያስፈልጋችሁም፣ ይሞታል። ዘንባባ ግን እንደሱ አድርጋችሁ እንኳ ቆርጣችሁ ጭፍጭፍ አድርጋችሁት ከ2 ወር ምናምን በኋላ ስትመለሱ በሌላ በኩል በዚህ በኩል ብቅ ብሎ ታገኙታላችሁ። እስቲ በአንድ ላይ ብቅ በሉ። አይ በደንብ አልሰማኋችሁም ባካችሁ። እንደዚሁ በቃ ሰይጣንን ግራ እያጋባን እዚህ ቀበርኩ ጨረስኩ ሲል በዚህ በኩል በአንድ ላይ በሉት፣ ብቅ በሉት። አዲስ አበባ ላይ እዚህ ቦታ አልሆነም ሲባል በዚህ በኩል እንደገና ምን ለምን እዛ ሰዶ ተያይዟል። ሰውየው እዚህ መጨፍጨፉን ነው ያለው። ያየው ግን ዘንባባ ስሩን ሰዶ ከምንጩ ጋር ተያይዞ ምግብ ያገኛል፣ ውሃ ያገኛል፣ ህይወት ያገኛል። እሱ ከሄደ በኋላ ቤቱ ሰርቶ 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 በዚህ በኩል ለመጨረሻ ጊዜ አይሞትም፣ ጨርሶ አይሞትም። በቀላሉ የሚሰበር አይደለም። Elasticity አለው። እድሜውም በጣም ረዥም ነው፣ አይሞትም። አገልግሎቱ ሞተ፣ ሞተች፣ ከዚህ በኋላ አይነሱም። በቦታ ሲከልሉ፣ በሁኔታ ሲከልሉ፣ እዚህ ካስለቀቅነው እዚህ ካስለቀቅናት በቃ አይሆንም ከዚህ በኋላ ስትባሉ፣ በስራ በኑሮ በትዳር ህይወት እየመጠጥን ከሱ በዚህ በኩል እስቲ ባንድ ላይ ቅርንጫፉ የሚያስፈልገው ዋናው ምንድን ነው አለ ጌታ ኢየሱስ፣ ከግንዱ ጋር መያያዝ። እስቲ ብቅ በሉ ለመጨረሻ ጊዜ። እስቲ አልሞትም በሉ፣ በህይወት እኖራለሁ በሉ፣ የእግዚአብሔር ክብር እናገራለሁ በሉ። በስጋ ስላለመሞት አይደለም የምናገረው፣ እንደሱ አይነት ትምህርት እንደማላስተምር ታውቃላችሁ። እሱን ሞት አንለውም እኛ። የሚያምንብኝ ቢሞት እንኳ ያው ነው ነው የሚለው እግዚአብሔር። እሱን ተውት፣ የዘላለሙን ህይወት ተውት። እዚህ ላይ ብዙ ምድረ በዳዎች አሉ። ህልም የሚገሉ ምድረ በዳዎች፣ ራዕይ የሚገሉ ምድረ በዳዎች፣ ተስፋ የሚገሉ ምድረ በዳዎች ቀብረው ድንጋይ ጭነው እልል ብለው ሳይጨርሱ በዚህ በኩል ብቅ። እስኪ አሜን በሉና። ምክንያቱም የተያያዝኩት ከእሱ ጋር ነው። ዮሴፍ የሚባለውን ሰውዬ እዛ ጉድጓድ ውስጥ አስገብተው ታስታውሳላችሁ። ቀበርን ጨረስን ብለው ማስረጃ ጃኬቱን ወስደው ለአባቱ ለያዕቆብ ይኸው ደም ተለውሶ በላው አውሬ አለ። በእውነትም አለ ያዕቆብ ደግሞ ልጄን በቃ አውሬ ቦጫጭቆ ጨርሶታል፣ በልቶታል፣ ቀብረነዋል፣ እርግጠኛ ነን፣ ይኸው ማስረጃ ብሎ እኮ ነው የሚሰጡት ወገኖች። ማስረጃ በወጣበት ነገራችን ላይ ለሞታችን ማረጋገጫ ይኸው ከዚህ በኋላ አትነሳም አይነሳም በተባልንበት ነገር በጠዋት ቃል ሰጥቶ ያወጣን ጌታ እኔ ምን ብዬ ተናገርኩ መሰላችሁ? ጻድቅን ወደ ጉድጓድ መጣል ይቻላል፣ እዛ ማስቀረት ግን እስቲ በአንድነት አይቻልም በሏ። ያልገባቸው ነገር ይሄ ነው። እነሱ ጥለውት ገና እዛ ዕጣ እየተወጣጡ የምድያም ነጋዴዎች በዛ አለፉ ይላል። እኔ ማንንም ያሳልፍ ቢፈልግ የምድያም ነጋዴ፣ ቢፈልግ ቦይንግ 767፣ ቢፈልግ የአሜሪካ ግን የሚፈልገውን ሰው ተጠቅሞ ግን ከጣሉኝ ጉድጓድ ውስጥ ያወጣኛል። ጻድቅ በሉ፣ ጻድቅን በሉ ወደ ጉድጓድ መጣል ይቻላል በሉ። እዚያ ማስቀረት ግን በሉ እስቲ አይቻልም። አይቻልም። ይወጣል። ጻድቅ ይወጣል። እንዴት ነው የሚወጣው ብላ አትፈላሰፍ። ያላዘጋጀው የምድያም ነጋዴ መጥቶ ያወጣል። ፕላን ያላረከው ሰው መጥቶ ያወጣል። ማንን እንደሚልክ አታውቂም እህቴ። ግን አንድ ነገር አውቃለሁ፣ የማመልከው አምላክ ጉድጓድ ውስጥ አይተወኝም። ጻድቅን በሉ ለመጨረሻ ወደ ጉድጓድ መጣል ይቻላል በሉ፣ እዚያ ማስቀረት ግን በሉ አይቻልም በሉ።